Today.
Hi፣ ባል እፈልጋለሁ። ደሞዝ 4000 ብር ነው። ተቀማጭ ደግሞ 10,000 ብር አለኝ።
ይሄ ህይወት ሚዛናዊ አይደለም።
በቃ ከገባ አትወጣም፣ ተመለስ አትወጣም።
ደግሞ
አንተ ከወጣ ማለት ነው ልብስ ወይ ዕቃ አይወጣም።
Plus ሐዋሳ especially ይሄ ለ couple ኦች ነው። Couple ከሆናችሁ እንዳትሄዱ።
ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ወደ ኢንተርቲቪዎች ተመልሰናል። ዛሬ አሪፍ አሪፍ ያላቸው ቪዲዮዎች ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን እንድትቆዩ እንጋብዛለን። ለመጀመሪያ ጊዜ መጣችሁ እንኳን ደህና መጣችሁ። Subscribe ያደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ሌላ ሰው ማየት አሉ በካላችሁ ያደርጉ ቪዲዮ like ማድረግ እንጀምራለን ማለት ነው። ቀጥል። ጊልዶ ሞቶ ሳንቾ ለቅሶ ሲደርስ።
እውነት ነው የሰማሁት፣ እውነት ነው የሰማሁት። ጊልዶዬ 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 ጊልዶዬ፣ አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ ወይኔ ጊልዶዬ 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 ጊልዶዬ፣ ወይኔ ጊልዶዬ ጊልዶዬ፣ አይሆንም አይሆንም አይሆንም።
አስነካው።
አንተ ድምፄ መውረድ፣ አንተ ድምፄ መውረድ። ወይኔ እንዲህ እንዳለ እንዲህ እንዳለ ነው የሞተው፣ እንዲህ እንዳለ የእኔ ምስኪን ሻሹን እንኳን እድሜ ልክ ሳያወልቀው ሳይቀይረው፣ ወይኔ አንድ ቀን ሰው ቀና ብሎ አይቶ አያውቅም። እንዲህ እንዳለ በቃ እንዳጋጠጠ።
አሁን ሳንቾን ያሳሰበው ከዚህ በኋላ ህይወቱም እንደሚሆን የዘፈን እንትና አበቃ ማለት ነው። ጊልዶ ከሞተ።
Hi፣ ባል እፈልጋለሁ። ደሞዝ 4000 ብር ነው። ተቀማጭ ደግሞ 10,000 ብር አለኝ። በንብረት አኳያ ደግሞ አንድ ድስት፣ አንድ መጥበሻ እና አንድ ቲቪ አለኝ። ንብረቴን ፈልጎ ሳይሆን ንጹህ ፍቅር ፈልጎ የመጣ ሰው
ጭልፋና መጥበሻ ይዘሽ ንብረቴን ፈለገው የሚመጣ፣ ኧረ በእናትሽ ተይ እንጂ ያለሽ ንብረት ያሳስታል። እባክሽ መጥበሻሽን እንቁላል ጥበሽበት።
ጉደኛ ሽማግሌ።
ኧረ እንዳትወርድ እቲ ነፍሱን አያውቅም። በቃ ብሎክ ስንት ነው? ብሎክ ስንት ነው? ብሎክ 193 ላይ ያላችሁ ሰዎች ተጠንቀቁ። ይሄ ልጅ ስልክ ሲያናገር እያያችሁ ታለበለዚያ ወድቆ አዳው ለእናንተ ነው የሚተርፈው። በሰላም ተገላገለች። እንዴ ለውሻዋ ነው። ኧረ እንመጣለን ገና።
ለማድረግ ያብቃልሽ። ለጥበቃ ለብዙ ስራ እንዲውሉ ያርጉልሽ።
ኧረ ሰው ቀልደኛ ሆነ። ለሀገር ለወገን የሚጠቅሙ ያርግልሽ። ውሻ ስትልም ገንፎ መበላት ጀመረ።
ምን ሊቆም ይችላል? ውሃ ውሃ ውሃ። ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ። ቢዮንሴ፣ ቢዮንሴ፣ ብራቮ ቢዮንሴ። ሀና እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ። እሺ ሀና፣ ስራ እንዴት ነው?
ልጆች ደህና ናቸው።
ልጆች እያሳደግሽ ነው። ሰዎች በምን ይገረማሉ ሀና?
በፈጣሪ ስራ።
በፈጣሪ ስራ። በምን ልትቸገሪ ትችያለሽ?
በእውቀት።
በእውቀት፣ በእውቀት ማነስ። ምን ሊቆም ይችላል?
ህይወት።
ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀሽ። ይለፍሽ ይለፈኝ የሚባል ዘፋኝ መጥቷል። አንድ የውጭ ዘፋኝ ጥሪ።
አይ ብዙ ስላልሆንኩ የውጭ ሙዚቃ አድማጭ ስላልሆንኩኝ።
ቢዮንሴን አታውቂያትም?
ሲባል ያው እንደዚህ ፎቶዋን አውቃለሁ።
ባሏ ማን ነው?
አይ፣ እሷን ሳላቅ ባሏን አውቃለሁ።
እሷን አላወቅሻት?
አይ፣ ያው ብታሳይም አላውቃትም። ያው ሲሉኝ ነው ማየት እንጂ።
እሺ።
ይሄ ህይወት ሚዛናዊ አይደለም።
ኢየሱስ።
ይህንንም ያጣለ ሲለኝ ሶስት ሰው ገድዬ ነው እዚህ ጋር የመጣሁት።
ወንድም፣ የህይወት ሚዛናዊ የሚሆነው እንዴት ነው? ከ32 ጥርስ እኮ 27ቱን ነቅላለህ እኮ። እንዲሁ ውልቅልቅ ብላል፣ ሁሉ ነገር ክፍት ሆኗል እኮ brother።
ባዶ።
እንዴ በልጅነት እነዚህ የላይኛውን የታችኛውን ጥርስን እንደነቀልክ ወዲያው አድርገህ ነው እንዴ? እንዴ እኔ እኮ የፈጣሪ ስራ ግርም እኮ ነው የሚለኝ። ደግሞ ሶስት ሰው ገድዬ ነው የመጣሁት ብለሃል። እኔ በእርግጠኝነት ግጣቸው ነው በቃ በልታቸው እንዲህ ጥርስ የረገፈው። እንዴ እንጀራ ደግሞ ስጎርስ የለ ተመችተኛል። አፍን ገጥመህ ራሱ በጥርስ በኩል መላክ ትችላለህ እኮ። ለማንኛውም ግን ፈጣሪ ያብቅልህ ጥርስን brother። አመሰግናለሁ።
አሜን። እንዲህ ክፍት ሆኖማ ብርድ አይምጣ።
እልልታ ላስጀምረው ዝም ብሎ።
ወይኔ ሁሉ ደግሞ ፖሊስ ሆነን ex ን ፈልጓት ብሎ ያንከራተትን maths teacher ማታ መታወቂያ ሳይዝ ስናገኘው በለው በለው። እሺ። ጨፍርበታለህ። ራስህ ፈለገ አምጣት ትለዋለህ። እዛው ራስህ ማለት ከየት እንደሚያመጣ ይዛኔ ታያለህ። ከዛ መግረፍ ነው ሱሪውን አስወልቀ። ቀሌ ነው።
እኔ name drop ምናምን ማድረግ ፈልጌ አይደለም፣ ግን የሆነች ሰፈር አለች፣ ምንድን ነው፣ ቤርሙዳ ትባላለች። እና ይሄ የኔ explanation እኮ እሱ ነው፣ እኔ በዛ ነው።
ቤርሙዳ የተባለው እኮ ትጠፋለህ።
ተገናኝ ገባሽ ማለት ነው።
መነጽሯ ደግሞ እንዴት ነች? አ?
ተመለስ አትወጣም።
ጭስ።
አንተ ከወጣ ማለት ነው ልብስ ወይ ዕቃ አይወጣም።
Plus ሐዋሳ especially ይሄ ለ couple ኦች ነው። Couple ከሆናችሁ እንዳትሄዱ።
የአዲስ አበባ ልጆችን በመልክ ይለያሉ። ከዛ attack ያደርጓቸዋል። አዋሳ አለ of course አሉ። አሁን አንዳንድ የአዲስ አበባ ልጆች የሚያምሩ ፍፍት ብለው ምናምን በቃ በእንክብካቤ የተያዙ የሚያስታውቁ friend፣ አንተን ግን አለይህም ከየት እንደመጣ የህብረተሰቡ አካል ነህ እንጂ የተለየ ነገር የለም።
ጉጣ።
ሁለተኛ ነገር ደግሞ በተለይ ቤርሙዳ የሚባል ሰፈር እንዳትሄዱ። ቆንጆ ምክር፣ እውነት ነው፣ እንዳትሄዱ። አንተስ ቤተሰብ ተማር ብለዋል እንዴ ላከ ቤርሙዳ ቤርሙዳ ማለት ለማታውቁ ልክ ለአዲስ አበባ ቺቺኒያ ሰባተኛ እንደማለት ነው።
ምን ትሰራለህ?
እና እናንተ እንኳን ከወጣችሁ ልብስና እቃችሁን አታገኙም። Yes፣ ብር ይዘህ ሂድ። እነሱ ባንደግፈውም ስራ ብለው ነው የያዙት። Friend፣ በባዶ የሚገኝ ነገር የለም። ገንዘብን ይዘህ ሂድ። እኛ የከተማ ነዋሪዎች ሆነን በዛ ጋር ማለፍ አንችልም ነበር። ቤተሰብ ይገለናል። ቤተሰብ ተማር ብሎ ነው ሄደ። አስተውሎ የሚራመድ ብዙ ርቀት ይጓዛል። ህይወትን ቺቺኒያ ያልኩኝ ማን ነው? ቤርሙዳ ለቤርሙዳ እየዞርክ አታሳጥረው። በሽታ ጊዜው ከፍቷል። ራስን ጠብቅ። ተማሪዎች ናቸው ደንበኞቻችን ይላሉ ብዙ ጊዜ እዛ የሚሰሩ። ይቅርብ ይቅርብ። ቤተሰብ አምኖ ነው የላከ እዛ ኬርካው እኛ እና እንዳልከው አይደለም። ማንኛውም ከተማ ወንጀል ሊኖር እንደሚችለው የተወሰነ ነገር ሊኖር ይችላል። የተለየ ወንጀል ግን የለም አዋሳ ውስጥ። ቤርሙዳ ኬርክ ግን አለ። ገንዘብ ያዝ፣ ራስህን ጠብቅ። Yes, bye.
እና ለትምህርት የምትሄዱ ከሆነ ምን ትሰራላችሁ? ቤርሙዳ ምን ትሰራለች? ጀምር ለምን ሄዱ? እሺ፣ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። Subscribe ያደርግኝ ጎበዝ፣ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ አድርጉ። ለያሱ ሜታል በካል share አድርጉ። ቪዲዮ like ካላደረጋችሁ like አድርጉ። ቀጣይ ቪዲዮ እስክንገናኝ ድረስ